የሃዋርድ ዌብ ማስተባበያና የተለመደው አሁንም እየቀጠለ ያለው የዳኝነት ችግር፣ ከማንቸስተር ሲቲ ጨዋታ በፊት ሚኬል አርቴታ pre-match press conference እንደማይሰጥ መገለጹ፣ ከተጫዋቾች ጉዳትና ከአትላንታው የነገ ምሽት የሻምፒየንስ ሊግ ጨዋታ ጋር የተያያዙ ዜናዎችና ሌሎች ያልተሰሙ መረጃዎችን በትንታኔ መልክ ለእናንተ ጋር ለተወሰኑ ደቂቃዎች የሚያቆዩኝ ናቸው። ሰላም እጅጉን የተከበራችሁና የተወደዳችሁ የቻናላችን አድማጭ ተመልካች ቤተሰቦቻችን እንዴት አላችሁ? አብሬያችሁ ያለሁት ፀሐዬ ነኝ። ወደ መጀመሪያው መረጃ ልለፍ። ከተጫዋች ጉዳት እና በተለያየ ሁኔታ ከአትላንታው ጨዋታ በፊት ማለት ነው እየወጡ ያሉ መረጃዎችን ላካፍላችሁ። አሁን ይህንን መረጃ ወደ እናንተ በምናቀርብበት ሰዓት ላይ ክለባችን ወደ ቤርጋሞ ጣሊያን እየተጓዙ ናቸው። በሶባሃ Reality Training Center የእንግሊዝን የመጨረሻ ልምምዱን ዛሬ አድርገው ጨርሰዋል። ከዚህ ጋር በተያያዘ ቡካዮ ሳካ እና ሪካርዶ ካላፊዮሪ የ training ቦታው ላይ በመገኘት ልምምድ የሰሩ ሲሆን ማርቲን ኦዴጋርድ፣ ሚኬል ሜሪኖ፣ አሌክሳንደር ዚንቼንኮ እና ታኬሂሮ ቶሚያሱ እንዲያውም ኬራን ቲረኒ በልምምድ ላይ ያልተገኙ ተጫዋቾች ናቸው። እስካሁን ድረስ ጉዳትን በተመለከተ አርቴታም ሆነ ሌሎች የክለባችን ሰዎች ያሉት ነገር ባይኖርም እነዚህ አሁን ስማቸው የጠራናቸው እነ ኦዴጋርድ፣ ሜሪኖ፣ ዚንቼንኮ፣ ቶሚያሱ እና ኬረን ቲሬኒ በአትላንታ ጨዋታ ላይ የማይገኙ መሆናቸው ተረጋግጧል። አርብ ወደ ምሳ ሰዓት አካባቢ ከጣሊያን ይመለሳል ተብሎ ይታሰባል። አርሰናል እሁድ ለሚደረገው የኢቲሃድ ጨዋታ በጣም የተጣበበ ጊዜ ነው ያለው እና እነዚህ ተጫዋቾች ሊደርሱም ላይደርሱም የሚችልበት እድል ሰፊ ነው። ያው አርቴታ በቶተንሃም ጨዋታ ያሳየን ነገር አለ። እሱ በ press conference ኡ ላይ የገለጸው ነገር ከጨዋታው 48 ሰዓት በፊት የትኛውም ተጫዋች available ነው፣ ይገኛል ተብሎ ነው የሚታሰበው እና ከዚህ አንጻር ያው ሜሪኖን እና ቶሚያሱን በተመለከተ እርግጠኛ መሆን ባይቻልም ኦዴጋርድ እና ዚንቼንኮ ግን ሊገኙ ይችላሉ የሚል ግምት አሁን ማስቀመጥ እንችላለን ማለት ነው። በነገራችን ላይ ያው የአትላንታውን ጨዋታ እርግጠኛ ሆኜ መናገር የምችለው እንዳየነው training ም ሲሰሩ እና የሄደውንም squad እያየን ነበር እና ከአካዳሚ የመጡ ተጫዋቾች እንደነ ኤታን ንዋኔሪ፣ እነ ሉዊስ ማይልስ ስኬሊ እና ሌሎች ተጫዋቾችም የተካተቱበት ነው። አብረው ከ team ኡ ጋር training እየሰሩ ነበረ ወደ ቤርጋሞ የሚጓዘው ቡድን ጋር ማለት ነው። ስለዚህ እርግጠኛ ሆኜ መናገር የምችለው ያው ሪካርዶ ካላፊዮሪ እና ቡካዮ ሳካ ከ team ኡ ጋር አብረው ሄደዋል። ስለዚህ የ team ኣችንን best 11 ማወቅ እንችላለን ማለት ይቻላል። ያው ጆርጂኖ እና ራይስ እንዲሁም ቶማስ ፓርቴ መሀል ላይ ያሉ ተጫዋቾች ናቸው። በተቻለ መጠን እንግዲህ የሚኖር የተለየ መረጃ ካለ በዚህ ጉዳይ ላይ ለእናንተ ይቅርታ ለማድረስ እንሞክራለን ማለት ነው። አድማጭ ተመልካች ቤተሰቦቻችን ወደ እናንተ ሀሳብ አስተያየት ልለፍ። ኢትዮ ኩራዝ ሰላም ለሀገራችን ድል ለክለባችን ብሎናል። ታደሰ ማሞም አሪፍ አስተያየት አድርሶናል። ብሩክ ቶማስ ድል ለአርሰናል ብሏል። አብይ አለሙ ቫንፐርሲን በተመለከተ የሰጠው አስተያየት አለ። አዎ፣ ቫንፐርሲ በአብዛኛው አርሰናል ደጋፊ የሚወደድና ክብር ያለው ተጫዋች አይደለም። ያው ይሁዳ ብለን ነው እኛ የምናስበው ማለት ነው። ብሩክ ገብሬ ማይክ ኦሊቨር ምርጥ ዳኛ ነው ብሎናል። ምርጥ ዳኛ አለመሆኑን የሚያሳዩ ማስረጃዎችን አቅርበናል። ከዳኝነት ጋር በተያያዘም ሌሎች የምናነሳቸው በቀጣይ የምናነሳቸው በዚህ ፕሮግራም ላይ የምናነሳቸው ሌሎች ሀሳቦች ይኖራሉ። ፍሬ ደጀኔ ሊጉ ለሲቲ ተሽጧል ብላለች። ትክክል፣ ይሄ የተረጋገጠ ነገር ነው። ካሳ ፈርዲናንድን በተመለከተ የተናገረው አስተያየት አለ። ያው ሀሳቡን ትንሽ ስድቡን ትንሽ ባይመቸንም ያው ፈርዲናንድ፣ ጋሪ ኔቪል እነ ፖል ስኮልስ የቀድሞ የፈርጊ babies ለአርሰናል ጥሩ ነገር የሌላቸው ናቸው እና አቤል ላደረሳችሁን ሀሳብ አስተያየት በጣም እናመሰግናለን። በተለይ አቤል የሰጠን አስተያየት ያው mainstream media ላይ የማይቀርቡ ወይም ደግሞ በሬዲዮ ጣቢያ ላይ ወይም ትልልቅ የሀገራችን ጋዜጠኞች የምንላቸው ደፍረው የማያቀርቡትን ሀሳብ ነው እኛ ያነሳነው እና በማስረጃ ነው ሀሳቡንም እያነሳን ያለ ነው። እንደ አርሰናል ደጋፊ ቻናል ይህንን ፕሮግራም የማቅረብ ግዴታ አለብን ብለን እናስባለን። በሌላኛው የአርሰናል Fans TV አዲስ ፕሮግራማችን ላይ በዚህ ጉዳይ ላይ በጣም ሰፊ ፕሮግራም እየሰራን ስለሆነ ወይ ማስረጃ ካለ፣ ትክክል አለመሆናችንን የሚገልጽ ማስረጃ ካለ አብረን መነጋገርና በዚህ ጉዳይ ላይ መወያየት እንችላለን ብዬ አስባለሁ። ለሁላችሁም ላደረሳችሁን ሀሳብ አስተያየት በጣም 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 እናመሰግናለን። አሁንም ሀሳባችሁን አድርሱን ቤተሰቦቻችን። ፕሮግራማችን ከተመቻችሁ like፣ ቻናላችንን subscribe ማድረጉን እንዳትረሱ በአክብሮት እየጠየኩኝ ወደ ቀጣይ መረጃዎች ልለፍ። በፕሪሚየር ሊግ የተለመደውን ከጨዋታ በፊት press conference ከሲቲ ጨዋታ በፊት አርቴታ ሊሰጥ እንደማይችል ፉትቦል ለንደን ዘግቧል። የተደራረበው የጨዋታ ፕሮግራም ማለትም ከሲቲ ጋር ያለብን ማለት ነው። ያው ሐሙስ ነገ ነው ከአትላንታ ጋር የምንጫወተው። ስለዚህ አርብ ከሰዓት ምሳ ሰዓት ላይ ነው ክለባችን የሚመለሰው። ለእሁዱ ጨዋታ አርብ ነው የ press conference መሰጠት ያለበት። ይሄ ጊዜ በጣም የተጣበበ ስለሆነ የሲቲን ጨዋታ በተመለከተ የሚሰጠው መግለጫ ባይኖርም አሰልጣኝ super ሚኬል አርቴታ ማለት ነው። ከአትላንታ የሻምፒየንስ ሊግ ጨዋታ በኋላ ግን እዛው በቤርጋሞ post match press conference እንደሚያደርግ ተገልጿል። ያው ሁላችንም የምንጠብቀው የሲቲን ጨዋታ በተመለከተ ክለባችን ልክ እንደ ቶትንሃሙ ጨዋታ cryptic በሆነ ወይም ሚስጥራዊ በሆነ መልኩ መቅረቡን ቀጥሏል ብዬ ነው ማስበው እኔ። ይሄ በጣም አሪፍ ነገር ነው። ለጋርዲዮላ ራሱን የቻለ አንድ ራስ ምታት ነው። ምን አይነት የአጨዋወት ታክቲክ እንከተላለን የሚለው፣ የትኞቹ ተጫዋቾች ይሰለፋሉ የሚለው ነገር ራሱን የቻለ ለአንጂ ፖስቴኮግሉ የቶትንሃሙ አሰልጣኝ ራስ ምታት ነበር። እርግጠኛ አልነበረም game plan ኡን እንዴት አድርጎ setup ማድረግ እንዳለበት ማለት ነው። ይሄ እቅድ ያው በሲቲ ላይ ይሰራል ማለት ነው። የጋርዲዮላ game plan ያው የአርሰናል ተጫዋቾችን በተመለከተ ይኖራሉ ተብሎ የሚታሰቡ ተጫዋቾች የሚኖረንን አጠቃላይ የታክቲክና የጨዋታውን game plan የሚወስኑ ናቸው። ስለሆነም በጨዋታው ላይ የነ ኦዴጋርድ የነ ዚንቼንኮ መኖር አለመኖር ምን አይነት የጨዋታ ፕላን ይኖረናል የሚለውን ነገር እርግጠኛ መሆን አለመቻሉ ጋርዲዮላ ራሱን የቻለ ይሄ አሪፍ ነገር ነው ብዬ አስባለሁ። ይሄ እንደ advantage ልንጠቀምበት እንችላለን። በተረፈ ግን ያው ከአትላንታ ጋር ሐሙስ ተጫውተን ነው እንደገና እሁድ 10 ሰዓት ተኩል ላይ፣ I think 10 ሰዓት ተኩል ይመስለኛል፣ ከሲቲ ጋር ተመልሰን የምንጫወተው፣ 12 ሰዓት ተኩል መሰለኝ ይቅርታ፣ ተመልሰን የምንጫወተው ማለት ነው። ትንሽ ከበድ ያለ የተጣበበ ጊዜ ነው ያለው፣ ግን በአጠቃላይ ይሄ ነገር ያው መጥፎ negative side ኡ ቢሆንም positive side ኡን ደግሞ እኔ ስመለከተው ያው team ኣችን ሚስጥራዊ በሆነ መልኩ ለጨዋታው ይዘጋጃል ብዬ አስባለሁ። ይሄ አሪፍ advantage ነው ብዬ አስባለሁ። ሌላኛው ዴክላን ራይስን በቀይ ካርድ የወጣበትን መንገድ ዳኞቹ የተነጋገሩበት የድምፅ ቅጂ እንደተለመደው በስካይ ስፖርት Referee Mic'd Up በተባለው ፕሮግራም ላይ ተለቋል። ያው ዳኛን በተመለከተ የተወሰነን አወዛጋቢ ውሳኔን ለማጥራት በሚል የሚሰራው ይህ ፕሮግራም የክሪስ ካቫናህን እና በጨዋታው የ VAR ዳኛው ንግግር የተመለከተ አስቂኝ የሚመስሉ መረጃዎች እየወጡ ነው። ያው እንትኑ ድምፁ ወጥቷል። እኛ በ text ነው ያየነው እና አንደኛ ካቫና ለራይስ እየሰጠ ያለው ሁለተኛ ቢጫ ካርድ እንደመሆኑ የ VAR ዳኛውን ማማከር አይጠበቅበትም፣ ማነጋገር የሚጠበቅበት ጉዳይ አይደለም። ምክንያቱም በሁለተኛ ቢጫ ካርድ በቀይ የሚወጣ ተጫዋች ላይ VAR አይመለከተውም። Direct ቀይ ሲሆን ብቻ ነው የ VAR ዳኛውን የማማከር ኃላፊነት ያለበት ማለት ነው። ሁለተኛ እንደው ያማክረው እንኳን ብንልና ቢያማክረውም እንኳን ይሄ ውሳኔ ተመሳሳይ ድርጊት የፈጸመው ጃኦ ፔድሮ ላይ እንዳልወሰነ የ VAR ዳኛው በማስታወስ ለካቫና ማለት ነው እንዲያልፈው ማድረግ የሚችልበት አንድ ይሄ ነገር እድል ነበረ ማለት ይቻላል። ሁለተኛው ደግሞ ራሱ ክሪስ ካቫና በ common sense ወይም ይህንን ነገር በቸልታ ማለፍ ይችል ነበረ። ይህን ያህል በጣም አንገብጋቢ አልነበረም። እሱ ግን የሚለው ምንድን ነው? ምንም እድል አልሰጠኝም፣ በቃ በቀይ ካርድ ላስወጣው ነው አይነት ንግግር ነው ሲናገር የነበረውና ያው ክሪስ ካቫናን በተመለከተ ከዚህ በፊት የሰራናቸው ፕሮግራሞች አሉ። በጣም የሚገርም ነው። እዚህ ላይ አንድ ሌላ ደግሞ ያየሁት ነገር ምንድን ነው? I think ሶስተኛው ሳምንት ጨዋታ ላይ ይመስለኛል፣ እዛው እኛ ከብራይተን አቻ በወጣንበት ጨዋታ ይመስለኛል፣ በርንሞዝ ከኒውካስል በነበረው ጨዋታ በርንሞዝ ያስቆጠረውን የማሸነፊያ ጎል ዳኛው በእጅ የተነካ ነው በሚል ሽሮታል። ሃዋርድ ዌብ ይሄ ነገር ትክክል አልነበረም፣ መሻር አልነበረበትም የሚል ሀሳብ ሰጥቷል። ይሄ ለበርንሞዝ ምን ጥቅም እንደሚሰጠው አይታወቅም። በጨዋታው ኒውካስል 1 ነጥብ ይዞ ወጥቷል። በርንሞዝ 3 ነጥብ ማግኘት እየቻለ ማለት ነው። እኔ በነገራችን ላይ ኒውካስል እና ማንቸስተር ሲቲ አሁንም በፕሪሚየር ሊጉ በዳኛ የሚደገፉ ክለቦች ናቸው። በዚህ ጉዳይ ላይ ምንም ጥርጥር የለኝም፣ ማስረጃዎች ስላሉ ማለት ነው። በተለይ ያው ኒውካስል በሳውዲ አረቢያ ባለሀብቶች፣ በሳውዲ አረቢያ ንጉሳውያን ቤተሰቦች የሚተዳደር ነው።
ማንቸስተር ሲቲ ደግሞ በዩናይትድ አረብ ኤምሬት ንጉሳውያን ቤተሰቦች የሚተዳደር ነው። የእንግሊዝ ፕሪሚየር ሊግ ዳኞችን እየመረጠ ወደ እነዚህ ሁለት ሀገራት እየላከ ጨዋታ እንዲዳኙና ከፍተኛ ገንዘብ እንዲከፈላቸው እያደረገ ነው። ስለሆነም ኒውካስል አምና እኛ ከኒውካስል ጋር በነበረን ጨዋታ የተሰራብንን ግፍ እናስታውሳለን። አሁን በርንማውዝ ይህን ግፍ ተሰርቶበታል። ግን ሆዋርድ መጥቶ ያው ነገሩን ለማጥራትና ለማድበስበስ የሄደበት መንገድ ሁሌ በየዓመቱ ማለት ነው በጣም የሚያሳፍር ነው። ያው በነገራችን ላይ ሌሎቹ ሀገሮች ላይ የ VAR ዳኞቹ professional የ VAR ዳኞች ናቸው። የመሀል ዳኛ ሆነው አያገለግሉም። እንግሊዝ ፕሪሚየር ሊግ ላይ ግን በአንድ ሳምንት ላይ የመሀል ዳኛ ሆኖ ያገለገለ ዳኛ በቀጣይ የ VAR ዳኛ ሆኖ ይገኛል። ስለሆነም ይተላለፋሉ ማለት ነው፣ ይሸፋፈናሉ ማለት ነው። አንዱ አንዱን ይሸፍኗል ማለት ነው። ስለዚህ በጣም የሚተራረም ወይም ደግሞ በጣም የሚስተካከል ነገር ሳይሆን ከዚህ በኋላም ዳኝነቱ እየባሰበት ሊሄድ እንደሚችል ማሳየት እንችላለን ወይም መናገር እንችላለን። በተለይ ደግሞ በዴክላን ራይስ ቀይ ካርድ ወጥቶብን በቶተንሃም ጨዋታ ላይ አልተገኘም። ዝም ብላችሁ አስቡት፣ የቶትናም ጨዋታን ተሸንፈን ቢሆን ኖሮ ምን አይነት ነገር ሊሆን እንደሚችል ወይም ሁላችን የሚኖረን ውይይት ዳኛን በተመለከተ በጣም serious ይሆን ነበር። ማሸነፋችንን ብቻ መመልከት የለብንም ለማለት ያክል ነው። ያው ማይክል ኦሊቨር ትናንትና እንደተናገርኩት ድጋሚ ተመድቦብናል። በዚህ season በአምስተኛው ጨዋታችን ላይ ሁለት ዳኞች አራት ጨዋታ ዳኝተውናል። ጃሬድ ጊሌት ቶትንሃምን እና የመጀመሪያውን ከወልቭስ ጋር የነበረንን ማለት ነው። ማይክል ኦሊቨር ከአስቶን ቪላ ጋር የነበረንን አሁን ከሲቲ ጋር በቀጣይ የሚኖረንን ጨዋታ ይዳኛል ማለት ነው። ብዙ ዳኞች አሉ። እነዚህ ዳኞች የሚደጋገሙበት ምክንያት ራሱን የቻለ ግራ የሚያጋባ ነገር ይመስላል። ያው አድማጭ ተመልካች ቤተሰቦቻችን በዚህ በዳኝነት ጉዳይ ላይ serious የሆነ conversation ወይም ደግሞ ውይይት ቢኖረን በጣም ደስተኞች ነን። አንድ ፕሮግራም እንሰራለን ብለን እናስባለን። እዚህ ጋር አንድ ሌላ ማጋራት የምፈልጋችሁ ነገር ምንድን ነው? እንደ እግዚአብሔር ፍቃድ በጣም በተቻለ መጠን ነገ አርሰናል ከአትላንታ የሚኖረውን የሻምፒየንስ ሊግ ጨዋታ በዚሁ በዩቱብ ቻናላችን ላይ በቀጥታ ለማስተላለፍ እንሞክራለን። አንዳንድ ፕሮግራሞችን ለማስተካከል ጥረት እያደረግን ነው። ከተሳካልን ነገ የሚኖረንን የአርሰናል ከአትላንታ የሚኖረውን የሻምፒየንስ ሊግ ጨዋታ እናስተላልፋለን። ይህ ቻናል አርሰናል ላይ ብቻ የሚሰራ እንደመሆኑና ትልቅ የአርሰናል community መፍጠር ስለምንፈልግ ቻናላችንን ገብታችሁ ይህንን ጨዋታ አብረን እንድናየው እጋብዛችኋለሁ ማለት ነው። ሌላኛው ጣሊያናዊው የመሀል ኮከብ አማካያችን ጆርጂኖ የሰጠው አስተያየትን ይመለከታል። ጆርጂኖ ከሲቲ ጨዋታ በፊት ያለው አንድ ነገር አለ። በአይምሮ በጣም ጠንካራ እንደሆነና በዚህ አመት ትልቅ ነገር ማሳካት እንደሚፈልጉ፣ ትልቅ ነገር ማሳካት የሚፈልግ ቡድን ደግሞ ኢቲሃድ ሄዶ ሲቲን ማሸነፍ እንዳለበት እየተናገረ ነው። I think ሲቲን ካሸነፍነው 2015 የመጨረሻ ላይ ነው ያሸነፍነው በፈረንጆቹ ማለት ነው። I think በእኛ 2007 ማለት ነው። ያን ጊዜ በማኑኤል ፔሌግሪኒ እየሰለጠነ ነው ሲቲን ያሸነፍነው። ከዛ በኋላ በጋርዲዮላ ዘመን ሲቲን ማሸነፍ አልቻልንም በኢቲሃድ ላይ። ይህን ታሪክ እንቀይራለን እያለ ነው ያለው ጆርጂኖ ማለት ነው። አሰልጣኝ super ሚኬል አርቴታ team ኡን እየሰራበት ያለው መንገድ በተለይ በስነ ልቦና ረገድ በጣም ትልቅ የሆነ መሻሻል እንዳሳየም ጆርጂኖ ተናግሯል። ስለሆነም ሲቲ ሜዳ ላይ ለአቻነት አይደለም የምንጫወተው፣ ሄደን እናሸንፋለን ነው። ግን ያው የእንግሊዝ ሚዲያ ጫና ራሱን ይቻላል፣ ማሸነፍ አለ። ሲቲ አምና እኛን ሳያሸንፍ ነው ዋንጫ የበላው። ስለዚህ ግዴታ ሲቲን ማሸነፍ ራሱን የቻለ ትልቅ ግብ ተደርጎ መወሰድ የለበትም። ሌላኛው ደግሞ ሃላንድ ጎል እያገባ መሆኑ እንደማያስጨንቃቸውና ያው ይህንን እየሳቀን የተናገረውና ያው አሁንም ሁሉ ነገራችን ትኩረታችን ራሳችን ላይ ነው፣ ሃላንድን የምናይበት ወይም ሲቲን የምናይበት ምንም ምክንያት የለም የሚል ነገር ተናግሯል። በአጠቃላይ አሁን ከአትላንታ ጨዋታ በፊት አጠቃላይ ሁሉ ድባቡ በክለቡ ላይ ያለው ድባብ I think የሲቲ ጨዋታ ይመስላል። ሁሉም ትኩረቱ እየተደረገ ያለው ማለት ነው። ስለሆነም በተቻለ መጠን እኛ ሌሎች አዳዲስ መረጃዎችን በምናገኝበት ሰዓት ላይ በተለይ በተጫዋቾች ጉዳት ዙሪያ አዳዲስ የሚወጡ መረጃዎች ካሉ ለእናንተ ለአድማጭ ተመልካች ቤተሰቦቻችን በቶሎ ለማድረስ ጥረት እናደርጋለን። እንዳልኳችሁ የነገውን የአትላንታን ከአርሰናል ጨዋታ በተቻለ መጠን በቻናላችን ላይ ቀጥታ ለማስተላለፍ እንሞክራለን፣ እንደ እግዚአብሔር ፍቃድ ማለት ነው። ትልቅ የአርሰናል community የመፍጠር ሀሳብ አለን። ገብታችሁ ሀሳብ አስተያየታችሁን አጋሩን፣ ከኛ ጋር ሁኑ። እስካሁን ከኔ ጋር ስለነበራችሁ በጣም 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 አመሰግናለሁ። ለእናንተ ለውድ ለቤተሰቦቻችን አሪፍ የሆነ ጊዜን ሰላም፣ ጤና፣ ፍቅርን ተመኘን። አበቃን። መልካም ጊዜ ይሆንላችሁ። ቻው።